ይሄ ኩባያ ጥቅም የሚሰጠው ውሃ እስከገባበት ድረስ ነው።
ይሄ ነገር ደስ አላለኝም ብለህ የሆነ ነገር ሊፈጠር ይችላል።
እንጀራ በሽሮ መሸጥ need ነው፣ በርገር መሸጥ want ነው። እና ለዛ ይመስለኛል ወንድና ሴት የተጣመሩት።
ብዙዎቻችን ልንረዳው እንችላለን። IQ ምንድን ነው?
አንዳንድ ሰዎች ምን ይሆናሉ፣ ፕሮፌሰር ሆነው ሊሆን ይችላል። መኪና ውስጥ ገብቶ መኪና እየነዳ መንገድ ላይ መስኮት ከፍቶ እስከ መሳደብ ሲደርስ ታገኛለች። እሱ መናደፍ ባህሪው ነው፣ እኔ ማዳን ባህሪ ነው። ስለዚህ መስከረም 1 ምንም አዲስ ነገር ይዞ አይመጣም።
ጥሩ ቆይታን እያደረግን እንግዲህ እዚህ ደርሰናል። አሁን በቀጣይ ደግሞ ስለ neuroplasticity ምን እንደሆነ በዛ ላይ አንስተን በእርግጥ ቀደም ባሉ ደቂቃዎችም ያነሳናቸው ነበረ። አሁን ደግሞ እስቲ ከሱ ተነስተን ሌሎች ሀሳቦችንም እየዳሰስን እንቀጥል ዳኒ።
እሺ፣ በጣም ጥሩ። ቅድም አንድ concept፣ አንድ ሀሳብ አንስተን ነበር። NLP ወይም neuro linguistic programming የሚባል አንስተን ነበር። Neuro linguistic programming method ኡ ነው፣ መንገድ ነው። የሆነን ሰዎች ጸባያቸውን ሊሆን ይችላል፣ ልምዶቻቸውን ለመቀየር በሚያደርጉት መንገድ ውስጥ ሊጠቀሙ የሚገባው አንድ መንገድ ነው። Therapy የመሳሰሉት ነገሮች እንደምንላቸው ማለት ነው። Neuroplasticity ግን መንገድ ሳይሆን የአንጎላችን ችሎታ ነው። መጀመሪያም የነበረው ችሎታ ነው። ስለዚህ በ NLP ውስጥ የ neuroplasticity ን፣ የአንጎላችን neuroplasticity ችሎታ ተጠቅመን ነገሮችን የመቀየር አቅም ነው የሚሰጠን NLP። ስለዚህ neuroplasticity ምንድን ነው የሚለውን እናንሳ። Neuro ና plasticity ከሚል ሁለት ቃላቶች እንደተዋቀረ ራሱም ቃሉ ይገልጽልናል። Neuro ማለት neurons ከሚለው የ brain ኣችን nervous system ጋር ቃል በቃል እሱን የወሰደ ነው። Plasticity ማለት ደግሞ የመቀየር፣ adjust የማድረግ ችሎታ ማለት ነው። So at least ሁለት ነገሮች እናንሳ የአንጎላችን ችሎታ መካከል። አንጎልና አእምሮን መጀመሪያ ሰዎች መለየት አለባቸው። ብዙ ጊዜ ይምታታል። አንጎላችን አእምሯችን እንላለን አይደለ? አንጎልና አእምሮን እስቲ ቀላል simple ምሳሌ ልግለጸው። ይሄንን ኩባያ ብናይ ይሄ ኩባያ አንጎል ብለን እንውሰደው፣ አንጎላችን እንበለው። ይሄ ኩባያ ጥቅም የሚሰጠው ውሃ እስከገባበት ድረስ ነው። ከዛ ውጪ ጌጥ ብቻ ነው የሚሆነው አይደል? ስለዚህ አንጎላችንም physical የሆነው የሚነካው የሚዳሰሰው ማለት ነው። አንጎል በነርቮች የተዋቀረው ማለት ነው። ሶፍትዌሩ እንዲንቀሳቀስ የሚያደርገው ወይም usable የሚያደርገው፣ ስራ እንዲሰራ የሚያደርገው mind ነው፣ ሶፍትዌር። እሱ ሶፍትዌር አንዳንዶች በመንፈሳዊ ዓለም ስንሄድ mind ን soul ናት ይሉታል፣ ነፍስ ይሏታል። በግሪክ እንትን ውስጥ ስንሄድ ደግሞ nous ይባላል፣ NOUS nous ይሉታል፣ ወይም intellect የሚለውን ይወስዳል። ዘላለማዊ የሆነው ነው ብለው ይገልጹታል። ስለዚህ software mind እንለዋለን ወይም አእምሮ እንለዋለን። Hardware ኡ የሚነካው የሚዳሰሰው ነው አንጎል የሚባለው። So ወደ neuroplasticity ስንመጣ የአንጎላችን ችሎታ ነው፣ ነገር ግን በአእምሯችን ነው የሚታዘዘው። ያን በደንብ ማስታወስ አለብን። የአንጎላችን ችሎታ ስንል ለምሳሌ አንዳንድ ሰዎች በመኪና አደጋ የሆነ የአንጎላቸውን ክፍል ያጣሉ። ያን የአንጎላቸውን ክፍል ሲያጡ left እና right hemisphere የሚባል አለ። የግራና የቀኙ የአንጎላችን ክፍል የሚባል concept አለ። የግራው የአንጎላችን ክፍል ብዙ analytical ነው፣ ይሄ logical አመክንዮአዊ ነው። ቋንቋ የምንናገር መናገር ምናምን የመሳሰሉት ነገሮች በዛ ነው ፕሮግራም እንደሚሆኑት፣ memory የሚሆኑት በግራው። በቀኙ ደግሞ emotion፣ spirituality የመሳሰሉት ይሄ creativity፣ አዳዲስ ነገሮችን discover የማድረግ፣ ግኝቶችን የማግኘት ችሎታ ምናምን የሚለው በቀኝ የአንጎላችን ክፍል የሚሰራ ነው። ስለዚህ የተወሰነ የአንጎላችን ክፍል damage ሲሆን አንጎላችን በጣም የሚገርም መዋቅር ችሎታ ስላለው እዛ ቦታ ላይ damage ከሆነው ቦታ ላይ የነበረውን memory ወስዶ ሌላ ቦታ ላይ ያደርግና እንትን ይለውጣል፣ ቦታ ይቀይራል። So ቦታ ቀይሮ እዚህ ጋር የምንችል የነበረውን የተለማመድነው ነገር ወደ ሌላ ቦታ ይቀይረውና ያንን ችሎታ ወደዛ ጋር ወስዶ function እንዲሰራ ያደርገዋል፣ እንደ አዲስ ደግሞ እንዲሰራ ያደርገዋል። ስለዚህ ያ አንድ የመጀመሪያው እንትን ነው። ሁለተኛው ይሄ physical የሆነ ለውጥ አለው፣ ቦታ ከቦታ ቦታ ለውጥ አለው። ሁለተኛው ደግሞ synapses ይባላል። ይሄ synapses ማለት ደግሞ ምንድን ነው? ለምሳሌ ዛሬ ተነስተን እኛ ሙዚቃ መሳሪያ እንማር ብንል፣ ምንም ነገር ከዛ በፊት እውቀት ባይኖረን ይሄን ሙዚቃ መሳሪያ ስንጫወት አንጎላችን ላይ ምንም አያውቀውም ከዚህ በፊት። ስለዚህ ቦታ ያዘጋጅለታል። Fire and wire በሚል mechanism ቦታ ያዘጋጃል። ይሄንን ሲያዘጋጅ ምናልባት ወደፊት የምናነሳቸው point ኦች ይኖራሉ። Brain wave የሚባሉ ነገሮች አሉ። ይሄ synapses ሲንቀሳቀስ ወይም fire and wire ሲያደርግ ከአንዱ የኒውሮን አቅጣጫ ወደ አንደኛው ሲሄድ ያለ የኤሌክትሪክ ንዝረት፣ የኤሌክትሪክ ንዝረት ነው synapses የምንለው። ስለዚህ በዛ ኤሌክትሪክ ንዝረት ውስጥ አብሮ የሚጨመር ደግሞ ምን አለ? ኬሚካል ደግሞ ነገሮች አሉ። ይሄ dopamine፣ serotonin ምናምን እያለ የምናነሳቸው ይሄ ነገር ፈጣን እንዲሆን የሚያደርጉ ናቸው። እነሱ ደግሞ so ያንን መንገድ እየሰራ ደጋግመን ደጋግመን ስናደርገው በዛ በኋላ ራሳችንን ዝም ብለን ሙዚቃ እየተጫወትን እንድናገኘው ያደርገናል ማለት ነው። ቅድም ምናልባት ረስተነው እንዳናልፍ እንትን እንዳንለው ሰዎች እስከ 7 ዓመታቸው ድረስ Programmed ይሆናሉ። ከዛ በኋላ የ7 ዓመት ድረስ የገባውን ነው የሚኖሩት ብለን ነበር። በፊት በነበረው እውቀት ይሄ 7 ዓመት ውስጥ የገባው ነገር ከዛ በኋላ አይቀየርም የሚል እሳቤ ነበረ። ስለዚህ አንጎላችን ያንን እንደያዘ ይቀጥላል እስከ እርጅናው የሚል ነበር። አሁን ግን ባለው አዲሱ ሳይንስ በተገኙ ግኝቶች ሰው የፈለገውን ነገር አዳዲስ ነገሮችን መማር ይችላል እስከ መጨረሻው እድሜ level ኡ ድረስ። ይሄ neuroplasticity የሚባለው የአንጎላችን ራሱን rewire የማድረግ፣ ቦታ path እየሰራ አዳዲስ ነገሮች የመማር ችሎታው፣ ከዛ ደግሞ በ damage ጊዜ፣ በአደጋ ጊዜ ቦታ ቀይሮ ደግሞ መማር ችሎታው እሱ ሁሌም የሚቀጥል ነው የሚል እንትን ያነሳል። Just ለተመልካቾች ትንሽ fun እንድታደረግ ደግሞ አንድ concept እናንሳ። የግራው የአእምሯችን ክፍል ብዙ ጊዜ በወንድ ይመሰላል። የቀኙ የአንጎላችን ክፍል በሴት ይመሰላል። ብዙ ጊዜ ሴቶች ያላቸውን ነገር እኔ emotion ኣቸውን በደንብ nurture ያደርጋሉ አይደለ? ይሄ ስሜታቸውን በደንብ ይጠብቃሉ። ወንድ ደግሞ more logical ነው። So በ logic እንትን ያደርጋሉ። ምን አንድ መጽሐፍ ላይ ምን አንብቤ ያለው፣ በ relationship ውስጥ ሰዎች ሲገቡ፣ በጓደኝነት ውስጥ አንዱ የሚሰሩት ስህተት ይላል፣ ሴት ልጅ መታ ለባሏ፣ ሚስት መታ ለባሏ የሆነ ነገር ስትነግረው መፍትሄ ይፈልግ አይደለም፣ ስሜቷን ለመግለጽ ነው። ስለዚህ ስሜቷን ዝም ብሎ እንዲሰማት ነው የምትፈልገው። እሱ ወንድ ደግሞ ምን አይነት ሰው ነው? Logical ነው፣ reasonable ነው። ይቺ ከአመክንዮ አንጻር አይ እንዲህ ብታደርጊ እኮ ይስተካከል ነበር ሲል መጣላት ይጀምራሉ። ያ የሚሆነው ለምንድን ነው? የአንጎል structure ኣችን more ለወንድ ይሄ reasonable የሆነው ስለ መፍትሄ ነው ወዲያው የሚያስበው። ሴት ደግሞ መፍትሄው አላት፣ መፍትሄውን ይዘዋለች already፣ መፍትሄም ሰጥታ ሊሆን ይችላል። እዛ process ላይ ግን የነበራትን ውሎ ነግረው ስሜቷን ማውጣት ነው የምትፈልገው። በቃ relief በዛ ማግኘት ነው የምትፈልገው። እና ለዛ ይመስለኛል ወንድና ሴት የተጣመሩት፣ ሁለት የአንጎል ክፍል አንድ ላይ እንደመሆን ማለት ነው። ይሄ ምን ይባላል? Synchronicity ይባላል። የግራና የቀኙን አንጎል ክፍል አንድ ላይ እንዲሰራ ካደረግነው logical የሆነ አመክንዮአዊ፣ ከዛ ደግሞ ስሜቱንም የሚከተል gut feeling የምንለው፣ ይሄ በተለይ እናቶች በደንብ የሚጠቀሙት፣ ልጃቸው ውጭ ወድቆ የሆነ ነገር እንትን ብሏቸው ሲወጡ ልጃቸው ወድቆ ያገኙታል፣ ሳያዩት ነው። Gut feeling የሚባለው ይሄ intuition የምንላቸው ነገሮች የምንጠቀምበት እንትን ይሆናል ማለት ነው።
እንደው ካነሳኸው አይቀር እስኪ ስለ gut feeling፣ የሆነ ነገር ሽክክ ይልሃል፣ የሆነ በተለይ እናቶች ላይ እንዳልከው እንትን ይላልና የሆነ ነገር ለራስህ እንደው የሆነ ቦታ እየገባህ ይሄ ነገር ደስ አላለኝም ብለህ የሆነ ነገር ሊፈጠር ይችላል እና እሱ እንዴት ነው የሚሆነው? የ mind ኣችን predict የማድረግ አቅም አለው ነው ወይስ እንዴት ነው? Situation ኦችን የማጤን አቅም ነው? እንዴት ነው የሚገለጸው?
ስንፈጠር የተሰጠን ይቺ ህፃን እያለን የተሰጠችን ነች። በዋናነት instinct የምንላት ለ survival የተሰጠችን ነች። ለምሳሌ ይሄን gut feeling እንስሳቶች ከኛ በላይ ይጠቀሟታል ብዙ ጊዜ። ምን እንደማለት ነው? ለምሳሌ መሰለሽ፣ ለምሳሌ National Geographic ቁጭ ብለሽ ስታይ አንድ የሆነች ዱር አራዊት፣ ሳር በል የሆነች ወይም ሚዳቆ እንበል ምሳሌ እንውሰድ። ውሃ እየጠጣች አይተሽ ከሆነ ንቅት ብለው ዞር ዞር ይላሉ ቶሎ። So ከጀርባቸው ነብር መጣ፣ አንበሳ መጣ ምናምን they feel ያደርጉታል። ከዛ ገና እሱ እነሱ ጋር ሳይደርስ መሮጥ ይጀምራሉ። ያቺ feeling እኛ ውስጥም አለች፣ ስንፈጠር የተሰጠችን ነች። ያቺ ግን ምን እየሆነች ትሄዳለች? በጊዜ በምንማረው እውቀት በምናውቀው ነገር እየተሸፈነች ትሄዳለች። አሁን ብቻዋንም ጠቃሚ አይደለችም። ብቻዋን ጠቃሚ ማትሆነው ምንድን ነው? አንድ ምሳሌ ለምሳሌ ልጥቀስልሽ። ሰዎች ሲናደዱ ወይም በተናደድሽበት ሰዓት ልብሽ በጣም ይመታል፣ ሙቀትሽ ይጨምራል፣ እጅሽ ሊንቀጠቀጥ ይችላል። እንደየ እንትኑ አይደለም። ያ ማለት ምንድን ነው? በዛች ሰዓት ላይ survival mode ውስጥ ነው ያለሽ። Survival mode ማለት እንስሳቶች የሆነ ነገርን respond የሚያደርጉበት መንገድ ላይ ማለት ነው። Evolution ብለን የለ ቅድም፣ እንስሳዊ ባህሪያችን መጣች ማለት ነው። ሰው ሲናደድ እንስሳዊ ባህሪ ነው እንትን የሚያደርገው። መካከል ላይ ያለ ፍጥረት ስለሆነ እንደ እንስሳት ስጋ አለው፣ ይበላል፣ ይጠጣል፣ ይዋለዳል። እንደ መላእክት ደግሞ ዘላለማዊ ማንነት ደግሞ አለው። In between ያለ ፍጥረት ነው ሰው። ስለዚህ እቺ እንስሳዊ ማንነቱ ጋር ስትመጣ ምን ይባላሉ ብዙ ሰዎች? እስቲ ተንፍስ ይባላል አይደል? ትንፋሹን ያወጣል፣ ያስገባል። So calm ይሆናል። ትንፋሹ በጣም ቶሎ ቶሎ በመታ ቁጥር ምን እየሆነ ነው? እንስሳዊ ማንነት ላይ ነው ያለው። እቺ instinct ኡን ብቻ እየተጠቀመ ነው ማለት ነው። ስለዚህ ሁለቱንም እኩል መጠቀም አለብን። ያቺ instinct ቷ እንትን ያለችው ለምንድን ነው እየቀነሰች የምትሄደው? ለምንድን ነው? Attachment ኣችን እያነሰ ስለሚሄድ ከነገሮች ጋር። ለምሳሌ እናት ከልጇ ጋር attached ናት fully፣ ከስጋዋም ከነፍሷም ነው ልጅ የሚወስደው። ስለዚህ የእሱ አካል ነው፣ literally የእሱ አካል ነው እንትን እያለ ያለ፣ ከእሷ የተወሰደ አካል ስለሆነ የእሷ እንትን አለበት። ስለዚህ ያንን ተከትሎ ስለሆነ ይዛኛው ላይ የሚደርሰው ስሜት እዚህም ይደርሳል። ልክ እንደምን መሰለሽ፣ መንታዎች አንዱ ሲታመም አንደኛው ይታመማል ይባላል። ብዙ ጊዜ identical twins የሆኑ እንትኖች ላይ ያ ነገር happen ያደርጋል። ለምንድን ነው? ሁለቱ bonded ናቸው በስሜት፣ በ soul ኣቸው ራሱ። ይሄ soulmate ምናምን እንላለን አይደል? አንዳንዴ የምንገልጽበት መንገድ በጣም attachment ኣችን ሲጠብቅ ነው።
ያ ሲሆን በቃ እንትን እናደርጋለን። So እንስሳት ላይ ያለ ይቺ ለ instinct፣ ለ survival፣ ለመትረፍ የተሰጠቻቸው ስሜት አንዳንደኛም implement እናረጋታለን። ግን የምናረጋት ለትላልቅ ነገሮች አይደለም። እዛ ላይ አትሰራም። እዛ ላይ አመክንዮ እና ከፍ ያለው ደግሞ ይሄ conscious decision ኦች ወይም will ኣችንን መቆጣጠር፣ ነጻ ፈቃዳችንን መቆጣጠር ነው more እዛ ላይ የሚሰራው። ስለዚህ ይህን nurture ማድረግ እንችላለን። ሁለቱንም አንድ ላይ ብናደርጋቸው ጥሩ ነው። ልክ ያ ስሜት ሲሰማን ቶሎ፣ አንዳንድ ሰዎች ምን ይላሉ? መኪናዬ ውጭ አቁሜ ስፖኪዮ እንደው ይወስዱብኝ ይሆን ምናምን እያሉ ይወሰዳል። The moment ያ ስሜት ሲመጣባቸው ወጥተው ቢያዩ መፍትሄ ይሆን ነበር። የማይጎዱ ነገሮች ሲሆኑ በእንደዚህ አይነት ነገሮች እሱንም አብሮ መከተል፣ አብሮ ማስኬድ ያስፈልጋል ማለት ነው።
ሌላው ሀሳብ ምንድን ነው ዳኒ፣ የሰው ልጅ IQ ይሄን ያህል፣ ይሄን ያህል ሆነ፣ ይሄን ያህል ሆነ ሲባል እንሰማለን አይደል? ብዙዎቻችን ልንረዳው እንችላለን። IQ ምንድን ነው ምናምን የማሰብ፣ አንዳንድ ሰው ደግሞ እንደ ማሰብ ልክ ምናምን ሊወስደው ይችላል፣ ወይ ጉብዝና ምናምን ብሎ ሊለው ይችላል። እና እንደው በትክክል IQ ምንድን ነው? እንዴት ነው የሚለካው? Mind ኣችንስ በምን ያህል elastic ቢሆን ነው ወይ እንትን ቢል ነው ያን IQ ልናመጣ የምንችለው? ምክንያቱም ምን መሰለህ፣ አሁን በጣም እናትና አባቱ ጎበዝ የሆነ፣ ማለት genetically ሊሆንም ላይሆን የሚችልበት situation ስላለ ማለት ነው። እናትና አባቱ በጣም ወይ ጎበዝ እኮ ናቸው ምናምን ተብሎ በትምህርት ደረጃም ሊሆን ይችላል፣ በተለያየ ነገር ልጃቸው በቃ completely ከነሱ የተለየ ተቃራኒ ሊሆን ይችላል። አንድ ሁለት ደግሞ በጣም ከማይሆን ቤተሰብ የወጣ ሰው በጣም genius ሆኖ ብዙ ዓለምን ሲቀይር ታየዋለህ። ከዛ ውጭ ደግሞ እንደ እናትና አባቱ የሚወጣ ሰው አለ። እንደውም ከዚህ በፊት ያቀረብኳት አንድ እንግዳ ነበረች። እናቷም አባቷም ሐኪም ናቸው። እሷ ሐኪምም ጠበቃም ሞዴልም በ23 አመቷ ይህን ሁሉ ነው የሆነችው። ማለት ብዙ ነገሮችን መቀየር እንደምትችል ታምናለች። እና አንዳንዴ ከቤተሰብህ ይዘው የምትመጣውም ነገር ሊመስል ይችላል። እና እስቲ ስለ IQ እንጫወት ዳኒ።
Okay፣ በጣም አሪፍ ነገር ነው። ብዙ ጊዜ ልጆች ለምሳሌ ሕፃን እያለን እኛ ቤተሰቦቻችንም የሚረሱት እኛም ልጆችን ስናይ የምንረሳው ነጻ ፈቃድ ያላቸው ፍጥረቶች እንደሆኑ እንረሳለን። ለሰው ልጅ ብቻ የተሰጠች ናት ይቺ፣ ለሰውና ለመላእክት ብቻ የተሰጠች ናት። እንስሳት free will የላቸው፣ ነጻ ፈቃድ የላቸውም። ከ A ወደ B ነው የሚኖሩት። በቃ ይወለዳሉ፣ ያድጋሉ፣ ይዋለዳሉ፣ ዘራቸውን ይተካሉ፣ ይሞታሉ። እንደውም ብዙዎቹ እንስሳቶች ዘራቸውን የሚተኩበት ጊዜ ራሱ limited ነው፣ የታወቀ ነው። ወቅት አላቸው። ያንን ራሱ ራሳቸውን ለመተካት ዘራቸውን ለማስቀጠል ራሱ ወቅት አላቸው ብዙዎቹ እንስሳቶች። So ለሰው የሚለየው ሲፈጠር ጀምሮ ነጻ ፈቃድ አብሮ ይሰጠዋል። ለዛ ነው አንዳንድ ቤተሰብ ላይ፣ አንድ መጽሐፍ ላይ ምን አንብቤ ያለው፣ ሁለት ልጆች አንድ ቤት ውስጥ ያድጋሉ እና አባታቸው በጣም ጠጪ ነው፣ ሱስ alcoholic ነው፣ በጣም ጠጪ ነው። እና አንደኛው በጣም ዲሲፕሊን የሆነ፣ ከተማው ላይ ታዋቂ የሆነ ባለሀብት ሆነ፣ በጣም በእውቀቱም የታወቀ ሆነ። አንደኛው ደግሞ አባቱን የሚመስል በጣም ጠጪ alcoholic ሆነ። ከዛ ተጠየቁ ሁለቱም፣ ግራ የሚገባ፣ ለብዙ ሰዎችም ግራ ይገባል፣ እንደዚህ አይነት ነገር ይፈጠራል አይደል ተብሎ ሲጠየቁ ይሄ የሚጠጣው ሰውዬ ሲጠየቅ ታዲያ እንዴት ትጠይቀኛለህ ይሄን ጥያቄ፣ አባቴን አታይም? ከዚህ ቤተሰብ ወጥቼ ምን ልሁን አለ። አሁን እኛ ሁልጊዜ የምንላታለን እንጂ ኢትዮጵያ ውስጥ ተወልጄ እዚህ ቤተሰብ ላይ ወጥቼ ምናምን እንላለን አይደለ? ያቺ የምትባል አለች። ሁለተኛው ሰውዬ ደግሞ ሲጠየቅ ከዚህ ቤተሰብ ወጥተክ ጠጪ ከሆነ ምን ከሆነ ምሳሌ መሆን ከማይችል አባት ወጥተህ እንዴት እንደዚህ አይነት ሰው ልትሆን ቻልክ ሲባል ልክ the moment አባቴን ሳየው ትክክል እንዳልሆነ ገባኝና አባቴን መምሰል አልፈልግም ብዬ ወሰንኩኝ አለ። አሁን የ will power ኣችን የነጻ ፈቃዳችን ውጤት የሚያመጣው ነገር አለ ማለት ነው። ኢትዮጵያ ውስጥ እየኖረ በተሳካ ህይወት ውስጥ የሚኖር ሰው አለ። ኢትዮጵያ ውስጥ እየኖረ ደግሞ ምን እያየሃት ሀገሪቷን፣ ከዚህ በላይ ወደ ሊሄድ ደግሞ ብሎ አምኖ በዛው ባለው በሚኖርበት እያጉረመረመ ማለት enjoy እያደረገ ከኖረ አንዳንዴ ችግር የለውም። ዝቅታውን ወይም successful አይደለም የምንለው ያው እንትን ስለሆነ፣ subjective ስለሆነ success የሚባለው ነገር፣ እየኖረ ያለ ሰውም እንደዛ ብሎ ይቀበላል። ስለዚህ ወደ እስቲ IQ እና EQ ላይ እንምጣ። ይወረሳል አይወረስም፣ እሱ ተወርሶ ነው ወይ ምናምን የሚለውን እናንሳ። የመጀመሪያው IQ የመሳሰሉት ነገሮች አይወረሱም፣ ግን በምንውልበት environment programmed ስለምንሆን ቅድም እንዳነሳነው ቤተሰቦቻችን የመምሰል chance ኣችን ሰፊ ነው። ብዙ ጊዜ ቤተሰባችንን እንመስላለን ወይ እንመስላለን ወይ ደግሞ በራሱ ፈቃድ ልጁ አይ አባቴና እናቴ ነው አልመስልም ብሎ ደግሞ reject ያደርጋል። ወይ ደግሞ አንዳንድ ጊዜ እያደግን ስንሄድ ከቤተሰብ ይልቅ influence ያለው ጓደኛ ሊሆን ይችላል በእኛ ላይ፣ so ጓደኞቻችንን እንመስላለን። ወይ አሁን ልጆቻችን ሞባይል እየሰጠን ነው አይደል? ብዙ ሰው ሞባይሉን ሰጥቶ ለህፃን ልጁ እንትን ያደርጋል። ስለዚህ አረበኛ የሚያወሩ ልጆች ገጥሞኛል። ቤተሰብ ውስጥ አይወራም፣ ግን ልጆቹ አረበኛ ማውራት ጀምረዋል። ያ ከየት መጣ ካልን የሚያዩት ቻናል ምናምን ምናምን ያ influence አድርጓቸው ቋንቋቸውን እስከ መቀየር ድረስ ደርሷል።
So ምን ይሆናሉ? እዛ ቤተሰብ ውስጥ የሚነገረውን ቋንቋ ይዘው አረብኛው ድብልቅልቅ ያለባቸው ህጻናቶች እናገኛለን አንዳንዴ ቋንቋ ላይ እንኳን ከመጣን። ስለዚህ influence ያደረገባቸው ወይም exposed የሆኑት አብዛኛው ጊዜያቸው ምን ላይ ነው ያሉት የሚለው ጫና የበለጠ ያደርጋል። አሁን ግን ወደ IQ ስንመጣ IQ ይሄ intelligent quotient የሚባለው ነገር አንድ መጋቢ ሐዲስ ሮዳስ አንድ የሚሉት አባባል አለና ስንመረቅ መነሳንሳችሁን ከቀኝ ወደ ግራ አድርጉት እንባላለን አይደለ? ይቺ እንትናችን ላይ ያ ለምንድን ነው የሚባለው? ወደ ግራ ማለት የግራ የአንጎላችን ክፍል ላይ ያለውን power ተጠቀሙት ነው። ያ ደግሞ reasonable የሆነው፣ logical የሆነው፣ language ም interpret ማድረግ የሚችለው ይሄ more reasonable አመክንዮን ብቻ የሚረዳ ነው። So IQ more ወደዛ ያደላ ነው። ነገሮችን እንዴት እንፈታለን? ለምሳሌ ህጻናት እያሉ IQ ዋቸውን ማሳደግ የሚቻልበት መንገድ የሆነ box እንደዚህ ይቀመጥና አናቱ ይደፈናል። So አጠገባቸው አራት ማዕዘን ነገሮች እናዘጋጃለን። ሶስት ማዕዘን፣ ክብ ምናምን እናዘጋጅና አናቱ ላይ ያለችውን box አንዱ ቦታ ላይ አራት ማዕዘን ብንቀድ፣ አንዱ ቦታ ላይ ሶስት ማዕዘን ብንቀድ፣ አንዱ ጋር ክብ ብንቀድ፣ እዚህ ጋር ካስቀመጥነው ነገር ክቡን አንስቶ በክቡ ቦታ ያስገባሉ ይሄ ልጅ የሚለውን check ማድረግ፣ ሶስት ማዕዘኗን አንስቶ በሶስት ማዕዘኗ በኩል ያስገባታሉ የሚለውን check ብናደርግ ወይ እሱን ልምምድ ብናለማምደው ይሄ analytically reasonable አመክንዮ እንትን የማድረግ chance ኡ ሰፊ ይሆናል። ሌላው puzzle እንዲጫወት ብናደርጋቸው ይሄ intelligent quotient የሚባለውን ወይ IQ ዋቸው ማሳደግ ይችላሉ። ልጅ እያለን ጀምሮ እሱ ማድረግ ይቻላል። ሌላው maths የመሳሰሉት ነገሮች ቢማር፣ አንድ ሰው maths ሲማር calculate ሲያደርግ በቃሉ እነሱ memorize ሲያደርግ ይሄ IQ እያሳደገ ይሄዳል። እነዚህ አብዛኞቹ ነገሮች የ left brain ስራዎች ናቸው። So እሱ ማሳደግ ይቻላል። በእኛ እንትን ውስጥ ብዙ ጊዜ ኢትዮጵያን ሲያስቀምጧት ግርጌ ጋር ካሉ 10 ምናምን ሀገራት መካከል ነው የሚያስቀምጧት በ IQ። ያ የሚሆነው ለምንድን ነው ብዬ ሳስብ ብዙ ጊዜ የምንማራቸው ነገሮች theoretical ነው። ብዙ ጊዜ የምንማረው ልጅ እያለ ልጅን በሚነካካው በሚዳሰሰው ነገር ማስተማር ብዙ አልተለመደም። ለምሳሌ puzzle ሰጥቶ ልጁን puzzle እንዲገጣጥም ማድረግ ምናምን ብዙ አልተለመደም። So ያንን ደጋግሞ እንዲያደርገው ብናደርገው ኖሮ መጀመሪያም IQ ከፍ ብሎ so ፊዚክስን maths ን ምናምን ካደገ በኋላ የመስራት እድሉ የበለጠ ሰፊ ይሆናል፣ ቀላል ይሆንለታል። ያ ነው የመጀመሪያው። የተረሳ ግን ይሄ underrated የሆነ ነገር ቢኖር ደግሞ EQ የሚባል አለ፣ emotional quotient የሚባል አለ። ይሄ ደግሞ more የቀኝ አንጎላችን ክፍል የሚሰራው ስራ ነው። ይሄ spiritual ነው። Humbleness ብንለማመድ ብንፈልግ፣ ለሰዎች መራራት፣ መንፈሳዊነትን ብናይ፣ gut feeling ቅድም ያልኩትን ነገር ብናይ የመሳሰሉትን ይሄ የቀኝ አንጎላችን ክፍል የሚረዳው እሱ ነው። So ያንን ደግሞ ብዙ አልተለማመድናቸውም። አንዳንድ ሰዎች IQ ዋቸው high ይሆንና በጣም logical ይሆናሉ፣ reasonable ይሆናሉ ምናምን፣ ሲናደዱ ደግሞ ምክንያት የላቸውም፣ emotion ኣቸውን መቆጣጠር ማይችሉ ይሆናሉ። So ስሜቱን የማይቆጣጠር ግን ደግሞ በጣም የተማረ ሰው ይሆናል። So ለዛ ነው አሁን አንዳንድ ትምህርቶች የሚያደርሱን የሆነ ነገር ላይ ሊቅ መሆን ሊሆን ይችላል። አንዳንድ ሰዎች ምን ይሆናሉ? ፕሮፌሰር ሆነው ሊሆን ይችላል። መኪና ውስጥ ገብቶ መኪና እየነዳ መንገድ ላይ መስኮት ከፍቶ እስከ መሳደብ ሲደርስ ታገኛለሽ። ያ የሚሆነው ለምንድን ነው? IQ ላይ ጥሩ ናቸው፣ EQ ዋቸው ላይ አልተሰራም። Emotional quotient ኣቸውን right brain ላይ አልተሰራም። ትምህርትም እሱ ላይ አይሰራም በሚያሳዝን መልኩ። ለዛ ነው መነሳነሳችን ከቀኝ ወደ ግራ የምናደርገው፣ ይሄንን አልሰራሁበትም እያለን ነው ራሱ ትምህርቱ። So እነሱ በመንፈሳዊነት ውስጥ nurture የሚደረጉ ናቸው። ከፈጣሪ ጋር communication የሚሰራው ነው ምናምን፣ እነዛ ነገሮች control የሚያደርገው ነው። የኔ እሳቤ ደግሞ እዚህ ውስጥ አንድ የሚገርም እንትን አለ መሰለሽ። ለምሳሌ አንጎላችን የሚገርመኝ የቀኙ የግራውን part ነው የሚያዘው ከሰውነታችን፣ የግራው የቀኙን ነው የሚያዘው። ያው እንደምናውቀው ደግሞ ልባችን ያለው በግራ ነው አይደለ? ስለዚህ የቀኙ ነው ልባችን የሚያዘው ማለት ነው። ወደዛ ያስኬዳል። አንዳንድ ልምምዶች ደግሞ አሉ። ይሄ synchronize አድርጎ ሁለቱን EQ እና IQ ሁለቱን balance አድርጎ እንዲሄድ የሚያደርጉ፣ በቀኝ እጃችንም በግራ እጃችንም የሆነ ጽሁፍ መጻፍ መለማመድ። ምክንያቱም የቀኙ የአንጎላችን ክፍል activate የሚደረገው የግራው ሲሰራ ነው። ስለዚህ በግራ እጃችን ቀኝ ጸሐፊ የሆነ ሰው በግራ እጁ ሲጽፍ የቀኝ አንጎሉን ክፍል እየተጠቀመ ነው። ስለዚህ ሁለቱን synchronize ለማድረግ ይጠቅመዋል። አንዳንድ ልምምዶች አሉ እንደዚህ አድርገን ምንለማመዳቸው፣ አንደኛው ወደዚህ አንደኛው ወደዚህ ማሽከርከር ብዙ ጊዜ እንትን የሆኑ ናቸው። ግን ጥቂት ሰዎች እነዚህን achieve ያደርጓቸዋል እነዚህ ልምምዶችን። ብዙ ልምምዶች ግን አሉት። በእስክሪብቶ ሁለቱም ይዘን ደግሞ መስመር ተመሳሳይ መስመሮችን እኩል እያደረግን መለማመድ ሁለቱን synchronize ያደርጋል። So IQ ዋችንን ለመጠቀም more logical የሆኑ ነገሮችን መስራት፣ puzzle ኦች መገጣጠም ምናምን ነገሮች ከልጅነት ጀምሮ ብንማራቸው ይሰራል። EQ ደግሞ emotional quotient ደግሞ more በልምምድ እነሱም ይመጣሉ። የቀኝ አንጎላችን ክፍል ነው እሱ run የሚያደርገው። ትንሽ እሱ ከበድ የሚያደርገው ምንድን ነው? ለምሳሌ በተናደድሽበት ቅጽበት ነው መለማመድ የሚቻለው። ንዴትሽን እንዴት respond እንደምታደርጊ የምትለማመጂው። So ቦታው ላይ መሆን ይጠይቃል።
ብዙዎች coach ስለሌለን፣ mentor የሚያደርገን ሰው ስለሌለ፣ ወይ ቢኖርም እንዴት ትናደጃለሽ በዚህ ቦታ ቢለን የበለጠ የምናድደው ለብዙዎቻችን። So will ኣችን የሰጠ ነው የሆነ guide የሚያደርገን ሰው ይፈልጋል። ያ guide የሚያደርገን ምናልባት ከፈጣሪያችን ጋር በሚኖረን connection ሊሆን ይችላል። Guide ሲያደርገን እሱ በዛ ውስጥ allow ማድረግ፣ ራስን surrender ማድረግና እንትኑ መሄድ ይፈልጋል።
መልካም፣ እንግዲህ በጣም ቆንጆ ቆንጆ ሀሳቦችን እያነሳን አድማጭ ተመልካቾችም እየተማሩበት እዚህ እንደደረስን እምነታችን ነውና እንደው እንደ መጠቅለያ ይሄን ሁሉ ሀሳብ አንስተን አንስተን ቅድም change scary ነው ወይ ደግሞ ለውጥ ያስፈራል ስንል ነበር አይደለም? ብዙ ሰው ያቅዳል። አሁን መስከረምም ስለደረሰ እንደዚህ አድርጌ ይሄን አቅጄ ከመስከረም ጀምሮ እንደዚህ አደርጋለሁ ብለን ብዙ እቅዶች እናወጣለን እና ያን ሰዓታችንን ተጠቅመን ይሄን ሁሉ ያወራነውን ሀሳብ ወደ ውስጣችን አድርገን mind ኣችን ተጠቅመን ራሳችንን እንዴት ነው መቀየር የምንችለው? በአፍ ከማቀድ ውጪ በተግባር ደግሞ የተግባር ሰው ሆነን ወደ ተግባር የምንገባባቸው መንገዶችስ ምን መምሰል አለባቸው? ይህንን እንደው እንደ መጨረሻ ሀሳብ እናንሳውና ፕሮግራማችን እንጠቅልል።
እሺ፣ እዚህ ላይ አንድ ብዙ ጊዜ የሚደረግ ነገር ለምሳሌ ላንሳ። አንዳንድ ሰዎች በጣም ጠጪ ይሆንና ዶክተር ከዚህ በኋላ አንድ ከጠጣህ በቃ ትሞታለህ ሲለው የሚያቆም ሰው አለ መጠጥ። ስለዚህ trigger ያደረገው በጣም strong የሆነ ምክንያት አለ ማለት ነው። ስለዚህ አንድ ሰው መለወጥ ከፈለገ፣ መለወጥ ወደምፈልግበት ወደዚህኛው ከዚህ ወደዚህ ከ A ወደ B መለወጥ እፈልጋለሁ ካለ ምክንያቱን ማወቅ አለበት። ምንድን ነው reason ኤ? ምክንያቴ ምንድን ነው? በዛ ነገር ላይ መለወጥ ያለብኝ ወደ ምንድን ነው እሱ የምለወጠው? ስለዚህ የሆነ የሚያስቀምጠው ማንነት ይኖራል። ያንን ማንነት መገምገም ያለበት ቅድም እንዳልኩት way of life ለሚኖርበት የህይወት መርህ ብሎ ካስቀመጠው ነገር አንጻር ነው። Value ዎቹ ምንድን ናቸው ከሚለው አንጻር ነው። So value እንደ ኮምፓስ ነው። ወይም value ስንል value ዎቻችን ወይም principle የህይወት ኮምፓሶቻችን፣ አቅጣጫችን። ለምሳሌ ሰው ክፉ ቢሆንብኝ እኔ መልሼ እኔ ክፉ ሆናለሁ ወይ? That's value። ወይ ደግሞ ማንነቴን ይቀይረዋል ወይ የዛ ሰው ክፉ መሆን? አሁን አንድ ሰው ማንነቴ ብሎ value way of life ካስቀመጠ የሆነ ሰው ክፉ ሲሆንበት እሱ ክፉ አይሆንም። የዛ ሰውዬ character እንደሆነ ይገባል። እሱ ግን ማንነቱ መልካም መሆን፣ humble መሆን ነው። አንድ story እዚህ ጋር ላክልባት። አንድ ሰው ቤት እየተቃጠለ እያለ እባብ ቤት ውስጥ ተቀምጧል። እሳቱን ሊቃጠል ነው ያ እባብ። ሰውየው ይታገላል ሊያወጣው። ሲታገል ዞሮ ይነድፈዋል እባቡ። አሁንም ይታገላል ሰውየው፣ ዞሮ ይነድፈዋል። ከሩቅ ያለ አንድ ሰው ምን አለ፣ እንዴ ለምን አትተወውም? በቃ ይቃጠል አልፈለገም ማለት እየነደፈህ እኮ ነው ሲለው፣ እሱ መናደፍ ባህሪው ነው፣ እኔ ማዳን ባህሪዬ ነው። ስለዚህ እኛ ሰው መሆን ባህሪ ያለን፣ ሰውነት የሚባል ባህሪ ያለን፣ ያ ባህሪያችን በ outcome ኡ መቀየር የለበትም። አንድ rule አለ፣ event times R, E times R is equals to O የሚባል ህግ አለ። Event ኡ ለብዙዎቻችን አንድ አይነት ሊሆን ይችላል። ዛሬ ጠዋት ከቤት ስንወጣ ዝናብ ዘንቦ ሊሆን ይችላል። Response ኣችን ምን ይሆናል? ለአንዳንዶች ዝናብ ሲዘንብ ዣንጥላ ይዞ መውጣት ሊሆን ይችላል። አንዳንዶች ዝናብ ዘነበ ብሎ መተኛት ሊሆን ይችላል። ስለዚህ response ኡ ወይ ዜሮ ይሆናል ወይ እሱ አባዝቶ outcome ኡን ይወስነዋል። ስለዚህ response ኣችን የሚወሰነው እኛ value ካልናቸው ከመርሆቻችን አንጻር መሆን አለባቸው። ስራ መስራት ግዴታ ከሆነ ተነስቼ እየዘነበ እየመታኝ ሊሆን ይችላል፣ ወይ ታክሲ ይዤ ሊሆን ይችላል፣ ኮንትራት ይዤ ሊሆን ይችላል። መንገዱ ብዙ ይሆናል። Response ኡ ግን ቦታው ላይ መድረስ አለብኝ፣ መሄድ ያለብኝ ቦታ ጋር እሄዳለሁ። ስለዚህ outcome ኡ ምን ይሆናል? ውጤታማ ቀን ውላለሁ ማለት ነው። Response ኡ ዝናብ ሲዘንብ ቤቴ ከተኛው outcome ኡ ምን ይሆናል? ስራ አለመስራት ይሆናል። So self blame አለው፣ ራስ መውቀስ አለው፣ በኋላ ምናምን የሚሉት ነገሮች ይመጣሉ። ስለዚህ response ኣችን ወይም እኛ እንደ ሰው value አለን ወይ፣ መርህ አለን ወይ፣ የህይወት መርህ። ያን የህይወት መርህ ካስቀመጥን በኋላ ብዙዎቻችን የህይወት መርሆቻችን የሚወጡት ከ belief ኦቻችን ከእምነቶቻችን ነው። እሱን check ማድረግ ነው። እሱን ካስቀመጥን በኋላ መዳረሻውን ማስቀመጥ እንችላለን። ወዴት ነው ማደግ የምፈልገው? So ከ A ወደ B ማደግ እፈልጋለሁ። እሱን ካስቀመጥን በኋላ አንድ ማወቅ ያለብን ነገር አለ። ጊዜ የሚባለው ነገር ነገ የለውም። በጊዜ ውስጥ ነገ የሚባል ጊዜ የለም። ለምሳሌ ዛሬ ነገ እንገናኝ ተባብለን ብንለያይ ስንገናኝ ዛሬ ላይ ነው የምንገናኘው፣ ነገ አይደለም። ነገ ዝም ብሎ እንደ ጥላ ጥላችን ከፊት ከሆነ ዝም ብለን እየሮጥን እንከተለዋለን። ጥላችን ጋር መድረስ አንችልም። እንትን የለውም። ያለፈው ደግሞ ካየን ያለፈው memory ነው። መጥፎ እንትንም ይዞ ሊያልፍ ይችላል። በእርግጥ ያለፈው ነገራችን ላይ ጊዜው ሳይሆን experience ኡ እኛ ላይ effect ሊኖረው ይችላል። ያለፈው ጊዜ እድሜያችን ሳይሆን፣ ለዛ ነው አንዳንድ ሰዎች 70 ዓመት ኖሮ የ70 ዓመት ሰው የሚያወራ ወሬ የማይመስል ወሬ የሚያወራ ሰው እናገኛለን። ያ የሚሆነው ለምንድነው? ጊዜ ብቻ ነው ያሳለፈው፣ experience አላሳለፈም። Maturity ይሄ ብስለትን አላመጣም።
So ያ ብስለት የሚመጣው experience ከምናደርጋቸው ነገሮች ነው። በሚያሳዝን መልኩ አንድ ሰው እንዲያውቅ የሚፈለገው experience ማለት የ challenge ኦች ወይም የፈተና ብለን እንውሰዳቸው፣ የፈተናዎች ጥርቅም ነው maturity የሚያመጣው። ስለዚህ ፈተናውን ካልፈለግን maturity አይመጣም ማለት ነው። So እንፈተናለን፣ በጣም በብዙ ነገሮች እንፈተናለን። እድሜያቸው ገፋ ያሉ ሰዎች፣ ሰከን ያሉ ሰዎች ምን ሲሆኑ እናገኛለን? ቶሎ excited አይሆኑ፣ ቶሎ አይናደዱም። So smooth የሆነ መንገድ አላቸው። ለምን? ብዙ challenge አሳልፈዋል። So አዲስ challenge ብዙ አይመጣባቸው፣ ከበፊቱ የተለየ ትልቅ ነገር ስለማይከሰትባቸው። ትላልቅ surprise የሆኑባቸው moment ኦች አሳልፈዋል። አሁን ምንም ብናደርግላቸው ብዙም surprised አይሆኑ። ትንሽ ነገር እንትን አያደርጋቸውም፣ አያናጋቸውም። ከ human behavior ጋር በእርግጥ ይሄዳል። ሌላ ጊዜ የምናነሳቸው point ኦች ሊሆኑ ይችላሉ። ስለዚህ ጊዜን ስናስብ መስከረም 1 ብሎ የሚያቅድ ሰው አይጀምረው። ስለዚህ መስከረም 1 ምንም አዲስ ነገር ይዞ አይመጣም። አመቱ የሚያመጣው ምንም አዲስ ነገር የለም ሰውየው ተነስቶ እስካላደረገው ድረስ። ስለዚህ መነሻው ላይ ጊዜን ሲያስብ መሆን ያለበት ምንድን ነው? አሁን የሚል ግንዛቤ ሊኖረው ይገባል። አሁን ላይ ምን እያደረግኩ ነው? Neuroplasticity ላይ ምንድን ነው የሚለው አንዱ concept "Small changes can make your reality" ይላል። ትናንሽ ለውጦች ነገህን ይሰራሉ። አንድ page ዛሬ ማንበብ ነገ በ365 page ያለው በአመት አንድ መጽሐፍ ያነባል አንድ ሰው። ምንም ሳያነብ አንድ አመት ከሚጨርስ አንድ መጽሐፍ አንብቦ ቢጨርስ that's success። አንዳንድ ሰው 10 page በቀን ማንበብ habit ቢያደርግ 150 page ያለው መጽሐፍ በ15 ቀን ይጨርሳል ማለት ነው። ያንን እየተለማመደ ይሄዳል። ስለዚህ ዛሬ አንድ ብሎ መጀመር አለበት። ስለዚህ ትናንሽ ለውጦች ዛሬ መጀመር። ብዙ ሰው financial ነገሮች ላይ ስለሚያተኩር ለምሳሌ ቢዝነስ መክፈት አንድ ሰው ቢፈልግ ብለን እንነሳ። ለምሳሌ የሚቀጥለው አመት 2018 ቢዝነስ መክፈት እፈልጋለሁ ያለ ሰው ዛሬ ተነስቶ ምን ማድረግ አለበት? ገበያ ማጥናት አለበት። ምን ያዋጣል የሚለው ማየት አለበት። ገንዘብ አያስፈልገውም ያን ለማድረግ፣ የተለየ ክህሎት አያስፈልገውም ምናምን፣ ምን ያዋጣል ገበያው ላይ ምንድን ነው? ወይ ደግሞ በጣም ደግሞ በቢዝነስ ደግሞ ጥሩ skill እንዲኖረው የፈለገ ሰው አገሪቷ ላይ ምን ችግር አለ? ከችግር ተነስቶ መፍትሄ ማምጣት ይችላል ማለት ነው። Need እና want የሚባሉ ነገሮች ይኖራሉ እዛ process ውስጥ የሚያያቸው። አንዳንድ ሰዎች need የሆነ ነገር ስንሸጥ ወይም ቢዝነስ ውስጥ ስንገባ ቶሎ ቢዝነሱ ላይ ትርፋማ የመሆን እድል ይኖረናል። Want ሲሆን ግን ለምሳሌ ሽሮ፣ እንጀራ በሽሮ መሸጥ need ነው። በርገር መሸጥ want ነው። ሰዎች need ኣቸውን ያሟሉ ሰዎች ናቸው ወደ በርገር መብላት የሚሄዱት። መምረጥ የሚችሉ ሰዎች ናቸው። መምረጥ የማይችለው basic ኡን ያደርጋል። ስለዚህ basic ኡን የሚያደርግ ሰው ብዙ አለ ሀገሪቷ ላይ። Basic ነገር ላይ ያለ ነገር ላይ ቢሰራ successful ይሆናል። እነዚህ ነገሮች ማንበብ ሊሆን ይችላል፣ ገበያ ማጥናት ሊሆን ይችላል። የመጀመሪያው ዛሬ የሚያደርገው ከዛ ነው። Connection ኦች መፍጠር ሊሆን ይችላል። እኔ ብዙ ቢዝነሶች ላይ ገብቻለሁኝ እና እነዛ ሁሉ የገባኋቸው ቢዝነሶች አንዱም ላይ እውነት ለመናገር ገንዘብ ይዤ አይደለም የገባሁት። Connection ኦች ግን ይዤ ነበር። የሆነ ነገር ሲያስፈልገኝ ከሆነ ሰው በብድር ወስዳለሁ፣ የሆነ እቃ ወስዳለሁ እያረኩ ነው ብዙዎቹን የሰራኋቸውና አሁን መጀመር፣ small ነገሮች መጀመር፣ ከትንሹ ለመጀመር አለመፍራት እና ደግሞ አንዳንድ ጊዜ dignity የምንላቸው፣ ይሄ ክብሬ ነው የምንላቸው ነገሮች መለየት ያስፈልጋል። አንድ ሰው ይሄ እኔን አይመጥንም ብሎ ማሰብ ያለበት ለስራ አይደለም። እኔን አይመጥንም ብሎ ማሰብ ያለበት bad ለሚባሉ habit ኦች፣ ቅድም ላነሳናቸው ሰዎችን ጥሩ ያልሆኑ ነገሮች ለመናገር ሲሆን ነው ይሄ እኔን አይመጥንም ማለት ያለበት። ወይም ትክክለኛ ቦታ አልተገኘሁም የሚልባቸው ነገሮች ላይ ነው dignity ክብሬ ማለት ያለበት። ስራ ላይ ምንም የሚባለው ስራ ለእኛ ክብር የሚባል ነገር ውስጥ መግባት የለም፣ መወዳደር የለበትም። ከዚህ ከታች መጀመር ያለበት እና ሰው ለውጥን ስንጀምር አሁን የሚባለውን ጊዜ መምረጥ፣ መስከረም 1 ብለን ባስቀመጥን ቁጥር እንደማናሳካው አንዱ ማሳያ ነው። ምንም ነገር ስለማይፈጠር መስከረም 1 እኛው ራሳችንን እዛ ላይ ሄደን የምንሰራውና ያንን መለየት ነው ዋናው ነገር።
መልካም ዳኒ፣ በጣም ነው የማመሰግነው። ቆንጆ ቆይታ ያደረግነው። እንግዲህ በሌላ ጊዜ ደግሞ ሌላ ርዕሰ ጉዳይን ይዘን በደንብ እየተነተንን የምናቀርብ ይሆናል። ለዛሬው በዚሁ ተጠናቋል። ቻናላችን subscribe እያደረጋችሁ አባል ቤተሰቡ ይሁኑ። እናመሰግናለን።
Thank you።
የመጨረሻ።